ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተሾም አበበ ነኝ። አብራችሁን ቆዩ። በሕዝቡ የሚነሱትን የአስተዳደር ወሰንና ማንነት ጥያቄዎች ሚዛናዊ ምላሽ እንዲያገኙ ለማስቻል የተቋቋመው ኮሚሽን ስራውን በታማኝነት እንዲወጣ የአማራ ክልል መንግስት ትብብር እንደሚያደርግ ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። ኮሚሽኑ በበኩሉ በጥናት ላይ የተመሰረተ ምክረ ሀሳብ በ3 ዓመት ጊዜ ውስጥ ለማቅረብ ወደ ተግባር ምዕራፍ የተሸጋገረ መሆኑን ገልጸዋል። የአስተዳደር ወሰንና ማንነት ኮሚሽን አባላት ከክልሉ መንግስት ጋር በባህር ዳር ምክክር አድርገዋል። ስማቸው እሸቴ ተጨማሪ አለው።
በኢትዮጵያ ከአስተዳደር ወሰንና ማንነት ጋር በተያያዘ የሚነሱ ጥያቄዎች በተለያዩ አካባቢዎች ለሚከሰቱ ግጭቶች መንስኤ እየሆኑ ነው። መንግስትም ይህን ችግር በዘላቂነት ለመፍታት በማለም ባለፈው ዓመት የካቲት ወር ላይ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ለሕዝብ ተወካዮች ምክር ቤት አቅርቦ በአዋጅ አቋቁሟል። ኮሚሽኑም ጽሕፈት ቤት ከማቋቋም ጀምሮ ወደ ተግባር ለመግባት የሚያስችለውን ዝግጅት ማድረጉን ከአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች ጋር በባህር ዳር ባደረገው ምክክር ገልጿል። ምክክሩም በቀጣይ ኮሚሽኑ ለመስራት ያቀዳቸውን ተግባራትን ማስተዋወቅና ሊደረጉለት ስለሚገባ ድጋፎች ትኩረት አድርጓል። ዶክተር ጣሰው ገብሬ የኮሚሽኑ ሰብሳቢ ናቸው።
ከፌዴሬሽን ምክር ቤት ጋር ውይይት ተደርጓል። ወደ መተማመንም የተደረሰበት ሁኔታ ነው ያለው። አብረን መስራት እንደምንችል የተግባባንበት ጉዳይ አለ። ከሰላም ሚኒስቴርም ጋር ያው ውይይት ተደርጓል። እነሱም በስርዓቱ እኛን የሚደግፉበት ሁኔታ ነው ያለው። ከዛ ውጪ ያው ከክልሎች ጋር ነው፣ የኛ ዋና ባለድርሻ ክልሎች ናቸው፣ የክልል መንግስታት ናቸው። ይህንን ነገር እንግዲህ ባለፈው ሮብ ነው የጀመርነው። ይሄ ሁለተኛችን ነው። እንደዚሁ እንቀጥላለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የሕዝቡን ጥያቄዎች በፍትሐዊነት ምላሽ እንዲያገኙ ታሪካዊ ሰነዶችና ማስረጃዎችን ከአሁናዊ የሕዝቡ ጥያቄዎች ጋር አስተሳስሮ ማጥናት እንዳለበት ተወያዮቹ አንስተዋል። ተግባሩን በፍጥነት ማከናወን እንዳለበትም በማሳሰብ
ከባህልም ከታሪክም ከሕግና አጠቃላይ ሳይንሳዊ የሆኑ ነገሮችን መሰረት በማድረግ ለአጠቃላይ ለኢትዮጵያውያን የሚበጅ አንድ ትልቅ ስራ ይሰራል ብዬ አስባለሁ ኮሚሽኑ። እነዚህ ጥያቄዎች ደግሞ በመሰረታዊነት መፈታት ለምንፈልገው ህዝባዊ አንድነት ከፍተኛ የሆነ አስተዋጽኦ ያደርጋል ብለን እናስባለን።
ሰሜን ሸዋ አካባቢ ላይ ያለን የማፕ ስህተት ፈጥሮ የመላክ እንዲህ አይነት ነገሮች አሉ። ከበፊትም የነበሩ አሁንም እየቀጠሉ ያሉ፣ እንደገና ደግሞ ምናልባት በዚህ ኮሚሽን ላይ አሰራር ላይ የተወሰነ ጫናም የመፍጠር ነገሮች እንዳይኖሩት ስጋትም ስላለኝ ነው። እና አንደኛ ህጋዊ ከሚባልም የመንግስት ተቋም እንዲህ አይነት ነገሮች እንዳይወጡ።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን በበኩሉ ጥናቱን የምናከናውነው በሕገ መንግስቱ ብቻ ተመርኩዘን ነው ብለዋል።
ከህገ መንግስቱ በፊት ያሉትን ነገር ካየን ትንሽ ያስቸግራል እና የታሪካዊ እንትኑ እንዲህ ነበር እንዲህ ነበር ለማለትም በጣም ማን ነው እድል አንሰጥም ለማለት ነው።
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በበኩላቸው የአስተዳደርና ማንነት ጥያቄዎችን የክልሉ መንግስት ምላሽ በመስጠት ጥሩ ተሞክሮ አለው። ኮሚሽኑም ሕገ መንግስቱ እስኪሻሻል ጥናቱን በፍትሐዊነት ማካሄድ ይኖርበታል ብለዋል።
የብሔር ብሔረሰቦችን ማንነት አክብረን ራሳቸውን በራሳቸው እንዲያስተዳድሩ የፈቀድንበታል። ይሄ ህገ መንግስቱ ስለሚል ነው። ሌላ ቦታ ደግሞ ተመሳሳይ ጥያቄ ሲጠየቅ suppress የሚደረግበታል። ይሄ በተግባር ስላለ ነው። እንግዲህ ወደፊት ማስረጃዎችን እያቀረብን የምንነጋገርበት ነው። እነዚህ ራሱ ከተፈቱ ግማሽ መንገድ ያስኬደናል። አንዳንዱ በቃ እውነቱ ታውቆ መፍትሄ ማግኘት አለበት የሚል ይኖራል። አንዳንዱ ደግሞ እውነቱን ደብቆ መፍትሄ እንዳያገኝ የሚጥር ሊኖር ይችላል ብዬ አስባለሁ። እና ይህም ጥንቃቄ የሚፈልግ ነው ማለት ነው።
ኮሚሽኑ በክልሉ ለሚያደርገው ጥናትም የክልሉ መንግስት መረጃ በመስጠትና ድጋፍ በማድረግ በትብብር ለመስራት በትኩረት እንደሚሰራም አረጋግጠዋል።
ከፍተኛ እገዛ አይለያችሁም ከኛ። የምትፈልጉትን መረጃ ከፕላን ኮሚሽንም ከዚህ በፊት የነበሩ ሂደቶችም ስለነበሩ እነዚህን ለመፍታት እነዚያን ከያዙ አመራሮችም ጋር discuss እንድታደርጉ፣ document ኦችንም እንድታገኙ፣ ለየትኛውም ኮሚሽኑ ንዑስ ኮሚቴ የሚያስፈልገውን መረጃ በምትፈልጉት ጊዜ በአካልም እንዲሁ የተዘጋጁ ሰነዶችንም ትላልቅ ሰዎችንም እና ህዝቡንም ራሱ እንድታናግሩ ለማድረግ በእኛ በኩል ያው ቁርጠኛ አቋም አለን፣ እንድትፈጥኑም እንፈልጋለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን በተሰጠው ኃላፊነት መሰረት ጥናት ሲያደርግ በሀገሪቱ የሚገኙ ዩኒቨርሲቲዎችን በአጋዥነት እንደሚጠቀም አስታውቋል። በዩኒቨርሲቲ የሚገኙ ምሁራንን ገለልተኝነታቸውን ማጤን እንዳለበትም ተወያዮቹ የቤት ስራ ሰጥተውታል። ኮሚሽኑ በ3 ዓመታት ውስጥ የጥናት ውጤቱን ለማቅረብ እየሰራ ነው።
የአማራ ክልል ሕዝብ ህልውናውን ለመጠበቅና ኢኮኖሚውን ለማሻሻል የሚያደርገውን ጥረት እንደሚደግፉ በኮሎምቦስ የሚኖሩ የአማራ ተወላጆች ተናገሩ። የአማራ ክልል ከፍተኛ የስራ ኃላፊዎች በሰሜን አሜሪካ ኮሎምቦስ ባካሄዱት ህዝባዊ ውይይት የወልቃይት ጠገዴ እና የሌሎችም የአማራ ማንነትና የወሰን ጥያቄዎችን የማስመለሱ ጉዳይ ትኩረት እንዲሰጠውም ጠይቀዋል። አስማማው በቀለ ዝርዝር አድርሶናል።
በኮሎምበስ ኦሃዮ በተካሄደው ህዝባዊ ውይይት በአማራ ህዝብ ለዘመናት እየተነሱ ያሉ ነገር ግን አሁንም ትኩረት የሚሹ ጉዳዮች ላይ ጥያቄዎች ቀርበዋል። ክልሉ የህዝብ ጥያቄዎችን ለመፍታት እያደረገ ስላለው ጥረትም ማብራሪያ እንዲሰጣቸው ተሳታፊዎቹ ጠይቀዋል።
ህወሓት በወልቃይት ጠገዴ ጠለምት ህዝብ ላይ የወረራ ጫናውን ከጫነበት ጊዜ ጀምሮ ህዝቡን በማፈናቀል፣ በመግደል፣ በማሳደድ እስካሁን ድረስ እየሰራበት ይገኛል። በፌዴራል መንግስቱ protection እንዲደረግለት፣ ከለላ እንዲደረግለት በእናንተ በኩል እየተሰራ ነው ወይ?
ወሰኖቻችን እንደተወሰዱ ናቸው። ወሰኖቻችን መመለስ አለባቸው።
አገር ቤት ያለውን የእኛ ተወካይ የሆነውን ኮሚቴ በመርዳት ላይ እናንተ ምን እያደረጋችሁ ነው?
በወቅታዊ ክልላዊና ሀገራዊ ጉዳዮች እንዲሁም በክልሉ ልማትና ኢንቨስትመንት ላይ ትኩረት ባደረገው ውይይት የአማራ ዲሞክራሲያዊ ፓርቲ አዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለውና የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ለጥያቄዎቹ ምላሽና ማብራሪያ ሰጥተዋል።
በተለይ የድንበርና ማንነት የምንፈታው በመረጃ በማስረጃ ነው። ያላችሁን እንደጋገፍ ጥሪ ተደርጓል። ብዙዎቹ እየሰጡ ነው ያለው። የትግል አጀንዳ ሆኗል የአዴፓ። ከአዴፓም አልፎ የህዝብ አጀንዳ ሆኗል እኮ፣ ማንም ወደኋላ ሊመልሰው አይችልም።
ሰላማዊ፣ ህጋዊ በሆነ መልኩ በመረጃ ላይ ተመስርተን ወሰኖቻችን፣ መሬታችን፣ ማንነታችን ማስከበር እንችላለን የሚል አቋም አለን።
በአማራ ጉዳይ ከተደራጁ የፖለቲካ ፓርቲዎች ጋር ተባብሮ ለመስራት አዴፓ ስላለው ዝግጁነት፣ የአማራ ሕዝብ የወደፊት ዕጣ ፋንታ እንዲሁም ከክልሉ ውጭ የሚኖሩ አማራዎች ውክልና ጉዳይ ላይም ጥያቄና አስተያየቶች ቀርበዋል።
ሌሎችም ድርጅቶች አሉ። በዚህ ላይ በስምምነት እየሰራችሁ ነው ወይስ ምንድን ነው?
የአማራ ሕዝብ ላይ የተባባሰ ግፍ፣ ግድያ፣ እስር እና የመሳሰሉት ነው ያሉትና ስለዚህ በድጋሚ ለመጠየቅ ያህል ምን አይነት ህገ መንግስታዊ ውክልና ሊኖራችሁ ይችላል?
የክልሉ ከፍተኛ የሥራ ኃላፊዎች በሰጡት ማብራሪያም የአማራ ሕዝብ ጥያቄዎችና አጀንዳዎች የአዴፓም አጀንዳዎች ሆነው እየተሰራባቸው እንደሆነ አስገንዝበዋል።
አዴፓ እነዚህ ችግሮች ችግሬ ናቸው ብሎ ተነስቷል። ከክልል ውጭ ያሉ አማራዎች ሌሎችም ቢሆን በአገሪቱ ውስጥ በነፃነት የመንቀሳቀስ፣ ሰርቶ የማግኘት፣ ሀብት የማፍራት መብታቸው፣ በዲሞክራሲያዊ ስርዓት ግንባታውም የመምረጥ መመረጥ መብታቸውም አጀንዳዬ ነው ብሎ አዴፓ እየተንቀሳቀሰበት ነው። የተፎካካሪ ፓርቲን በለው፣ የምሁራን ምን በለው፣ የህዝብ ምን በለው በጋራ ስንሆን ነው የምንወጣው በሚል እየተሰራበት ነው።
ለዘመናት እየተነሱ የሚገኙ የአማራ ሕዝብ ጥያቄዎች በብልጽግና ፓርቲ በምን መልኩ ይመለሳሉ ለሚለው ጥያቄም ማብራሪያ ተሰጥቶበታል።
የብልጽግና ፓርቲ ሲመጣ የአስተሳሰብ ብልጽግና፣ የኢኮኖሚ ብልጽግና እንዲኖር ነው። የፍትህ ልዕልና እንዲኖር ነው። የብልጽግና ፓርቲ ውጤታማ እንዲሆን ከፈለገ የአማራውንም፣ የኦሮሞውንም፣ የቤኒሻንጉሉንም፣ የትግራዩንም የሁሉንም ህዝቦች ጥያቄ በማቻቻል የአንዱ ጥያቄ ሌላውን ስለማይጎዳ የሁሉም ጥያቄ እንዲመለስ የማድረግ ኃላፊነት አለበት።
የአማራ ህልውና ለኢትዮጵያ ልዕልና በሚል መሪ መልእክት በሰሜን አሜሪካ እየተካሄደ በሚገኘው ውይይት በውጭ ሀገራት የሚኖሩ ወገኖች በአማራ ሕዝብ ማንኛውም ጉዳዮች በጋራ ለመስራት ዝግጁነታቸውን እየገለጹ ይገኛሉ። የአማራ ልማት ማህበር አልማን በቋሚነት በማገዝ የክልሉን የትምህርትና የጤና ተቋማት ጥራት ለማሻሻልም የአልማ አደረጃጀቶችን እያቋቋሙ ነው። በቀጣይም በዴንቨር፣ ሚኒሶታ፣ ሳን ሆዜና ሲያትል ተመሳሳይ ውይይቶች እንደሚካሄዱ መርሃ ግብሩ ያሳያል። ለአማራ ብዙኃን መገናኛ ድርጅት አስማማው በቀለ፣ ኮሎምበስ ኦሃዮ።
በአማራ ክልል በፌዴራል መንገዶች ባለስልጣን የሚገነቡ መንገዶች የወሰን ማስከበርና ካሳ በወቅቱ አለመከፈል ችግር እየገጠመ መሆኑ ተገለጸ። የአማራ ክልልም በአጭር ጊዜ ውስጥ ችግሩ እንደሚፈታ አስታውቀዋል። ሰላማዊት ነጋ።
በአማራ ክልል በግንባታ ላይ የሚገኙ በኢትዮጵያ መንገዶች ባለስልጣን የተያዙ የመንገድ ፕሮጀክቶች ከወሰን ማስከበርና ካሳ በወቅቱ አለመክፈል ጋር በተገናኘ በተፈለገው ፍጥነት ተሰርተው እንዲጠናቀቁ ለማድረግና ችግሮችን መፍትሄ ለመስጠት የኢትዮጵያ መንገዶች ባለስልጣን፣ የአማራ ክልል የስራ ኃላፊዎች፣ ኮንትራክተሮች፣ አማካሪዎችና ሌሎች ባለድርሻ አካላት በተገኙበት ውይይት ተካሂዷል። የወሰን ማስከበር ስራን እየሰሩ መሆኑና የካሳ መዘግየት መኖሩን የስራ ኃላፊዎች ተናግረዋል።
ካሳ ገምቶ የመላኩን ስራ ከታህሳስ 10 እስከ 15 ባለው ሙሉ በሙሉ አጠናቀን የእነዚህን የ89 አካባቢ የሚደርሱ ቤቶች ናቸው፣ ህጋዊ ቤቶች እንልካለን። ጎን ለጎን የሚነሱ ሰዎች ትክ ቦታ ያስፈልጋቸዋል፣ የሚሰፍሩበት ትክ ቦታ አመቻችተናል።
ትንሽ ዋጋ ስንልክ ትክክል ናችሁ፣ የጨመረ ነገር ሲኖር ስህተት ናችሁ የሚባልበት አግባብ እኔ አይገባኝም። ይህ ምህንድስና ነው፣ ሳይንስ ነው። አንድ ሲደመር አንድ ሁለት ነው። Fact ኡን ነው የምናስቀምጠው።
ከደባርቅ ዘሪማ ፕሮጀክት ጋር በተያያዘ ያለው የተነሱት ችግሮች አሉ። በዋናነት የኤራ መሰረታዊ የሆነ ችግር አለበት። እኛ ዞን ያው በርከት ያሉ ፕሮጀክቶች አሉ። ከወሰን ማስከበር ጋር በተያያዘ አንድ ሰው ነው የነበረው። አሁን ነው በቅርብ አንድ ሰው የተጨመረው። ወደ ሁሉም ፕሮጀክት የመድረስ ችግር አለበት።
የፕሮጀክት ተቋራጮችና አማካሪዎችም የህገወጥ ቤቶች መበራከትና የወሰን ማስከበር ችግር ለስራዎቻቸው እንቅፋት መሆናቸውን ተናግረዋል።
ከዚህ 7 ኪሎ ሜትር ውስጥ የቀሩ utility line ኦች፣ የውሃ መስመሮች አሉ፣ ኮንቴነሮች ያልተነሱ አሉ፣ የቤት issue ም አለ፣ ማደያም አለ እና እነዚህን እስከ መቼ ድረስ ነው ከተማ መስተዳደሩ ለማንሳት ያሰበው? 15% quarry area ላይ እየሰራን 6 እና 7 ኪሎ ሜትር ማለት የፕሮጀክቱ 50%ን አስፋልት እንዲለብስ ማሰብ ትንሽ አስቸጋሪ ነው የሚሆነው።
335 ህገወጥ ግንባታዎች አሉ። Maybe ቁጥሩ ከፍ ሊል ይችላል። ምክንያቱም አሁንም እየተገነባ ስለሆነ actual number አይደለም፣ ከፍ ሊል ይችላል። አሁንም ግንባታ ላይ ስለሆነ ማለት ነው። ከዛ ውጭ utility ዎች ላይ ቴሌ በተደጋጋሚ እንትኑን እየቀረበለት ክፍያ ተፈጽሞለት በተደጋጋሚ ቅሬታው ይቀርብላቸዋል። መጥተው ለስሙላ ክረምት ላይ ያጠኑት ምንም ሳያነሱ አሁን አልፎ አልፎ ክፍተት አስፋልት ሁሉ በተሰራው መሀል መሀል ላይ ክፍተቱ በቴሌ ፋይበር በመሬት ውስጥ በተቆፈረ fiber optics ምክንያት ነው።
የካሳ ክፍያ መዘግየት ምክንያቶች ሰነዶች በተደራጀ መልኩ የማይቀርቡ በመሆናቸውና ተደራጅተው መቅረብ እንዳለባቸው የኢትዮጵያ መንገዶች ባለስልጣን የሰሜን ሪጅን አስተዳደር ፋይናንስ የወሰን ማስከበር ቡድን መሪ አቶ ነብዩ ተስፋዬ ተናግረዋል።
የይዞታ ማረጋገጫ አንድ ላይ ተያይዞ መቅረብ አለበት የሚል አንዱ የሰነድ ጥራት የሚያስፈልገው ነው። በሚገርም ሁኔታ ግን የይዞታ ማረጋገጫ ሳይሆን የቀረበው በእያንዳንዱ ግለሰብ ላይ የንግድ ፍቃድ ቁጥር ተሞልቶ ነው የቀረበው። በዚህ መሰረት ክፍያውን ለመክፈል የምንገደድበት ወይንም ደግሞ የሚመለስበት ሁኔታዎች ይኖራሉ። ስለዚህ እንደ አጠቃላይ ሰነዶች የሚዘገዩት ከመስተዳደር አካሉም ነው፣ እኛ ጋርም ያው ከርቀት አንጻር በተለያዩ ምክንያቶች ተሟልተው የማይመጡ ሰነዶችን በመመለስ የሚዘገዩበት ሁኔታዎች አሉ። ይሄ ጉዳይ ተስተካክሎ ከመጣ በእኛ በኩል within 15 እና 20 ቀን ለክፍያ አዘጋጅተን ወደ commercial ለመላክ ምንም የሚከብደን ነገር የለም።
የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ከካሳ ግምት ጋር በተገናኘ ያሉ ስራዎች በ20 ቀናት ውስጥ መጠናቀቅ እንዳለባቸው አቅጣጫ ሰጥተዋል።
ተበደልን እያልን ስናነሳ ኑረን አሁን ደግሞ የሚሰራ አካል ሲመጣ ይሄንን ማሰራት አለመቻላችን ለእኛ ሀፍረት ነው። ለምን ህዝቡ እየፈለገ አመራር እያለ ባለሙያ እያለ ለምን አንድ ቀንስ ቢሆን እናሳድራለን? በእኛ ምክንያት የካሳ ግምት ከ20 ቀን በኋላ ክልላችን ላይ ማዳመጥ የለብንም። በቃ ሙያተኛ ነው የሚሰራው፣ መድቡ።
የጥምቀት በዓልን በጎንደር ከተማ በድምቀት ለማክበር ሰፊ ቅድመ ዝግጅት እየተደረገ ነው። በዓሉ ላይ በርካታ የውጭ ሀገር አምባሳደሮች፣ ዲፕሎማቶችና ሌሎች ቱሪስቶች እንዲታደሙ እየተሰራ መሆኑም ተነግሯል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው።
በጎንደር ከተማ ዘላቂ ሰላምና የሚታዩ ችግሮችን በማስወገድ ዙሪያ በተካሄደው የውይይት መድረክ የጥምቀት በዓልን በድምቀት ማክበር አንዱ ርዕሰ ጉዳይ ሆኖ ተነስቷል። በውይይቱ የተሳተፉ የከተማ ነዋሪዎች የጥምቀት በዓልን በድምቀት ለማክበር ከወዲሁ ሊታሰብበት እንደሚገባ ጠይቀዋል።
ምሁራኖችም ካላችሁ ምሁራኖች፣ ሀገር የምትወዱ ዜጎች በመቆርቆር ተቆርቆራችሁ አሁንም ይህንን ጥምቀት በዓል ትልቅ በዓል ነው የሚመጣው። በዓለም ሁሉ የተነቀነቀበት ነው። ሁሉም ሰው ተነቃንቋል፣ ሊመጣ ተዘጋጅቷል። ሁላችንም የሁላችን በዓል ነው። ልዩነታችን አጥፍተን በአንድነት ሆነን ደምቀን አምረን ነጭ ለብሰን እንግዶቻችን እንድንቀበል አሳስባለሁ።
የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም የጥምቀት በዓልን በድምቀት በማክበር ጎንደር ከተማ ከገባችበት ከፍተኛ የኢኮኖሚና የንግድ እንቅስቃሴ ችግር ለመውጣት ጥረት እንደሚደረግ ገልጸው በዓሉ የአብሮነታችን ማሳያ ይሆናል ብለዋል።
ታሪካችን፣ ችግራችን፣ የተደረገብንን ጫና የምንቀይርበት እድል ነው። በቃ እንደ ጎንደር የኢትዮጵያ መንፈስ የምንቀይርበት፣ የጎንደርን አንድነት የምናመጣበት ትልቅ እድል ነው። ጎንደር አስታራቂ ነው። ጎንደር ፍቅር ነው። ጎንደር አንድነትን የሚያውጅ ሀገር ነው እና በዛ ላይ ትልቅ ስራ እንሰራለን። ጸጥታ ዘርፉም ጋር ወጣቱም፣ ሁሉም ህብረተሰብ ያገባኛል ብሎ ጥምቀትን ለማክበር መነሳት አለበት።
የአማራ ብሔራዊ ክልላዊ መንግስት የሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር ደግሞ ሁሉም ሰው በዓሉ በድምቀት እንዲከበር በማንኛውም ማህበራዊ ድረገጽ የቅስቀሳና የገጽታ መገንባት ስራን እንዲሰራ በማሳሰብ የክልሉ መንግስትም አስፈላጊ በሆነ ሁሉ ከጎን መሆኑን ጠቅሰዋል።
የጥምቀት በዓልን ዘንድሮ በልዩ ሁኔታ የምናከብረው በምክንያት ነው። ከቆየንበት የግጭት እና ያለመረጋጋት ድባብ መውጣታችንን የምናሳይበት ነው። ስለዚህ ሁላችሁም በዚህ ዓመት የጥምቀት አምባሳደሮች ናችሁ ማለት ነው። የከተማችን ገጽታ ለመገንባት እንጠቀምበት። ከዚህ አንጻር የክልሉ መንግስት የሚያግዘው ነገር ካለ ያግዘው። ስለዚህ ይህን በዓል ለማክበር የመጀመሪያው ነገር ሰላም መሆኑን ማረጋገጥ መቻል አለብን።
አቶ አስቻለው ወርቁ የጎንደር ከተማ ባህል ቱሪዝምና ስፖርት መምሪያ ኃላፊ ናቸው። እሳቸውም ለአማራ ብዙኃን መገናኛ ድርጅት እንደገለጹት በከተማው ተፈጥሮ ከነበረው አለመረጋጋት ሙሉ በሙሉ መውጣት መቻሉን ለማሳየት የቀደመ እንቅስቃሴውንም ለመመለስ ታልሞ እየተሰራ ነው ብለዋል።
ጥምቀትን ከምንጊዜውም ሰላማችንን የምናረጋግጥበት፣ ከሌሎችም ሕዝቦች ብሔር ብሔረሰቦች ጋር አንድነታችንን የምናሳይበት፣ በርካታ ከመላ ኢትዮጵያ ሕዝቦችን የሚወክሉ የሀገር ሽማግሌዎችን እንጋብዛለን። ጎንደር ላይ እንዲታደሙ እናደርጋለን። ጎንደር የአንድነት መገለጫ፣ የፍቅር ሀገር መሆኗን እናሳይበታለን።
ለበዓሉም የበርካታ ሀገራት አምባሳደሮችና እንግዶች እየተጠሩ ስለመሆኑና ከሀገር ውስጥም በተለያዩ ክልሎች የተውጣጡ የሀገር ሽማግሌዎች መዳረሻቸውን በበዓሉ ጎንደር እንደሚያደርጉ በመጠቆም ሕዝቡ የተለመደ ቅድመ ዝግጅቱን ከወዲሁ እንዲያደርግ አሳስበዋል።
ከመቼውም ጊዜ በተለየ ሁኔታ ለማክበር ዝግጅት ላይ ነው ያለነው። በዚህም እንግዲህ በርካታ እንግዶችን ለመጋበዝ እቅድ ይዘናል። በተለይ የተለያዩ ዲፕሎማቶችን አገር ውስጥ ያሉ ከውጭም ያሉ፣ በተለይ የአውሮፓ አገር አምባሳደሮች፣ የተለያዩ አገር አምባሳደሮች ግብዣ ይደረግላቸዋል። እስካሁንም ያለውን የተቀዛቀዘውን የቱሪዝም እንቅስቃሴ ወደ ከፍተኛ ደረጃ የምናደርስበት፣ ጎንደርን በዓለም የምናስተዋውቅበት አጋጣሚያችን ነውና ከወዲሁ ህብረተሰባችንም ይሄንን አውቆ ይህ የበኩሉን ዝግጅት እንዲያደርግ ጥሪ እናስተላልፋለን።
ከፍተኛ ትምህርት ተቋማት ከተለያዩ አመለካከት የመጡ ዜጎች ለአንድ የጋራ ዓላማ ከመቆም ባሻገር የህዝብ ለህዝብ ትስስር የሚዳብርባቸው ናቸው ተብሏል። የጎንደር ዩኒቨርሲቲ አንድ ተማሪ ለአንድ ቤተሰብ መርሃ ግብር ማስጀመሪያ ዝግጅት በዩኒቨርሲቲው ተካሂደዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ስማቸው ማሩ በቀጥታ የስልክ መስመራችን ላይ ይገኛል። ስማቸው፣ እንደምናመሸ?
እንደምን አመሸህ ተሾመ።
ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዜናው እንደተረዳ ነው በዩኒቨርሲቲው አንድ ተማሪ ለአንድ ቤተሰብ መርሃ ግብር እየተካሄደ ነውና ይሄ መልካም ጅምር ይመስለኛል። ሌሎች ዩኒቨርሲቲዎችም ልምድ ሊወስዱበት የሚገባ መርሃ ግብር ይመስለኛልና አጠቃላይ በመድረኩ የተነሱ ሀሳቦችን አጠር አድርገህ ለተመልካቾች ያድረስ።
እንግዲህ ተሼ፣ አንተም ቀደም ሲል እንደገለጽከው በሀገራችን በሚገኙ ከፍተኛ የትምህርት ተቋማት ከቅርብ ጊዜያት ወዲህ የተለያዩ የግጭት ዜናዎችን መስማት አዲስ ነገር አይደለም እና ይህን ችግር ይቀርፋል ተብሎ የሚታሰብ ፕሮጀክት ነው ይህ የጎንደር አንድ ቤተሰብ ለአንድ ተማሪ ፕሮጀክት ማለት ነው። በጎንደር ማህበረሰብና በጎንደር ዩኒቨርሲቲ ተማሪዎች መካከልም ጥብቅ ቤተሰባዊ ትስስርን በመመስረት በጎንደር የእንግዳ ወዳጅነትና አክባሪነት ኢትዮጵያዊ አንድነትን በማጠናከርና ምቹ የትምህርት ጊዜ፣ የመማር ማስተማርና የምርምር አካባቢ በመፍጠር በትምህርትና ስልጠና ተሳትፏቸውና በስራ መስክ ስምሪታቸው ስኬታማ የሀገርና የወገን መከታ የሚሆኑ ምሩቃንን ዓላማ ያደረገ ፕሮጀክት ነው እንግዲህ በጎንደር ዩኒቨርሲቲ እየተካሄደ የሚገኘው። ይህ ፕሮጀክት ወደ 5,000 ተማሪዎችን ከ5,000 የጎንደር ከተማ ነዋሪዎች ጋር በማገናኘት የተለያዩ በዓላትን እንዲሁም ደግሞ ከትምህርት ጊዜያቸው ውጭ ያሉ ጊዜያትን ከወላጆቻቸው ጋር፣ ከነዚህ ከቃል ኪዳን ወላጆቻቸው ጋር እንዲያሳልፉ የታሰበ ፕሮጀክት ነው። በዚህም መሰረት እንግዲህ ዛሬ የፋሲል ከነማ ጨዋታም በከተማው ስለነበረ ብዙ ሰው አይገኝም ተብሎ ተፈርቶ የነበረ ቢሆንም በጣም በርካታ ወላጆች ተገኝተው ልጆቻቸው ጋር የቃል ኪዳን ስምምነት ተፈራርመዋል። በዚህ ፕሮግራም ላይም የከፍተኛ ትምህርት ተቋማት የሳይንስና ከፍተኛ ትምህርት ተቋማት ሚኒስትሩ ፕሮፌሰር ሂሩት ወልደማርያምን ጨምሮ ሌሎች የክብር እንግዶችም ተገኝተው ነበረ። እንግዲህ ይህም ፕሮጀክት ፕሮፌሰር ሂሩት ወልደማርያም ይህም ፕሮጀክት ወደ ሌሎች ዩኒቨርሲቲዎች ለማስፋፋት በሚኒስትሩ በኩል በሚኒስትር መስሪያ ቤታቸው በኩል ስራዎች እንደሚሰሩ ገልጸዋል። በሌላ በኩል የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርን በመወከል በመድረኩ ንግግር ያደረጉት አቶ መላኩ አለበልም በሌሎች ክልሎች በሚገኙ ዩኒቨርሲቲዎች በተከሰቱ ግጭቶች ትምህርታቸውን አቋርጠው ወደ ክልሉ የመጡ ተማሪዎች መፍትሄ እንዲሰጣቸው በዚሁ መድረክ ላይ ጥያቄ አቅርበዋል። በአጠቃላይ የነበረው ዝግጅት ይህን ይመስል ነበረ። ፕሮግራሙ ቀጥሎ አሁን እንግዲህ የፕሮግራሙ ማስጀመሪያ በሚመለከት የተለያዩ ታዋቂ አርቲስቶች ተገኝተው የሙዚቃና የተለያዩ የመዝናኛ ስራዎቻቸውን በማቅረብ ላይ ነው የሚገኙት።
ባልደረባችን ስማቸው ማሩ ከጎንደር ላደረስከን መረጃ በተመልካቾቻችን ስም አመሰግናለሁ። መልካም ጊዜ ይሁንልህ።
መልካም ምሽት።
ላለፉት 13 ዓመታት ህዳር 29 ቀን በተለያዩ ዝግጅቶች የተከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ከአንድነት ይልቅ ልዩነት ላይ መሰረት ያደረገ በመሆኑ የተቀመጠለትን አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር ዓላማውን አላሳካም ተብሏል። በመንግስት በጀት የሚከበሩ የአደባባይ በዓላት የሀገሪቱን ካዝና የሚፈታተኑ በመሆናቸው የግሉን የኢኮኖሚ ዘርፍ በማሰማራት ለገቢ ማስገኛነት እንዲውሉ ማድረግ ያስፈልጋልም ተብሏል። ጽዮን አበበ ዘገባውን ከአዲስ አበባ አድርሳናለች።
በፌዴሬሽን ምክር ቤት ውሳኔ መሰረት ከ1999 ዓ.ም ጀምሮ መከበር የጀመረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ዓላማውን በብሔሮች መካከል የተሻለ መቀራረብ መፍጠር ነው። በዓሉ ሲከበርም አንድ ጠንካራ ኢኮኖሚ ማህበረሰብ ለመፍጠር ታሳቢ ተደርጎ ቢሆንም በዓሉ በ14 ዓመት ቆይታው ይህንን ማሳካት አልቻለም ይላሉ በፌዴሬሽን ምክር ቤት የሕግና ሰብአዊ መብቶች ሙያተኛ አቶ ሙሉዬ ወለላው።
የፈለገውን ውጤት አምጧል የሚል እምነት የለኝም። ይሄ ማለት ምንም ነጥብ ምንም እርሾ ጥሎ አላለፈም ማለት አይደለም። ነገር ግን በዚህ 14 ዓመት እና ከዚያም በፊትም ሆነ በነበሩት የታሰበው አንድ የኢኮኖሚ እና ፖለቲካ ማህበረሰብ ለመመስረት ነበር። ነገር ግን እንኳን አንድ የኢኮኖሚ ፖለቲካ ማህበረሰብ ለመፍጠር ቀርቶ ባሉበትም ደረጃ ወደዛ ለመምጣት ተስኖ ያው ሁላችንም የምናውቀው ግጭት፣ መፈናቀል፣ አለመግባባቶች፣ የሰው ሕይወት፣ ንብረት ውድመት በከፍተኛ ሁኔታ የታየበት ነው። አንዱ ትልቁ ችግር በልዩነት ላይ ከፍተኛ ስራ ተሰርቷል። በአንድነት ላይ ግን almost የማፍረስ ስራ ተሰርቷል የሚል ነው ያለኝ።
የብሔሮች ብሔረሰቦችና ሕዝቦች ቀን ላይ የሚቀርቡ ጥናታዊ ጽሁፎች የቀኑን አስፈላጊነት፣ ሕዝቦች በህገ መንግስቱ የተረጋገጠላቸው መብቶች፣ የጋራ መግባባት አስፈላጊነት፣ መቻቻልና የፌዴራሊዝም ግንባታ ላይ የጽሁፎቹ ይዘት ያጠነጥናል። ጥናታዊ ጽሁፎቹ አንድነትን፣ መቻቻልን ይስበኩ እንጂ በገሃዱ ዓለም የብሔር ልዩነትን ያጎላ ስራ በመሰራቱ በዓሉ ከጭፈራ የዘለለ ሚና ሲኖረው አልተስተዋለም ሲሉ አቶ ሙሉዬ ይገልጻሉ።
ሲምፖዚየሙ የክልል ርዕሰ መስተዳድር፣ ጠቅላይ ሚኒስትሩ የሚገኝበት፣ ሚኒስትሮች፣ አምባሳደሮች፣ የቢሮ ኃላፊዎች፣ አፈ ጉባኤዎች ወዘተ የሚገኙበት ውይይት ነው። እነዚህ የሚቀርቡት ማለት ነው። ችግሩ አንድነትን ሳይሆን ልዩነትን ያደረገ መሰረት ነበረው። የሆይ ሆይታ እንጂ መሰረታዊ የሆነ አልነበር። ምክንያቱም በትኩረት በመሰረታዊነት ለውጥ ለማምጣት ሆነ ተብሎ ቢሰራ ኑሮ አሁን ያለው ነገር ሊደረስ አይችልም ነበር።
የቢዝነስና ኢኮኖሚ አማካሪ የሆኑት አቶ ፋሲል አባተ በመንግስት በጀት የሚከበሩ የአደባባይ በዓሎች የሀገሪቱን ካዝና የሚፈታተኑና በምላሹ ገቢ የማያስገኙ በመሆናቸው የበዓሎቹን እሴት ለማስጠበቅና ገቢ ለማስገኘት የግሉን የኢኮኖሚ ዘርፍ ማሰማራት ያስፈልጋል ሲሉ ምክራቸውን ሰጥተዋል።
Private sector ኡ ቢሰራው private sector ኡ interest ኡ ትርፍ ነው። መንግስት ፈንድ እያደረገ እነዚህን ነገሮች አንደኛ ወጪያቸውም as such ቀላል አይደለም፣ ሁለተኛ ገቢ የላቸውም። ስለዚህ ወደ ቢዝነስ ቢቀየሩ እነዚህ ነገሮች ኢኮኖሚ ማምረት ይችላሉ። ሁለተኛ በደንብ መከበር ይችላሉ።
የፌዴሬሽን ምክር ቤት የህዳር 29 በዓል ያስከተለ ውጤትና ተግዳሮት ብሎ ባስጠናው ጥናት መሰረት በዓሉ አያስፈልግም ከሚል ሀሳብ ጀምሮ በ2ና በ5 ዓመት እንዲከበር የሚል፣ በዓሉ ሲከበር የኢኮኖሚ ጠቀሜታ በተወሰነ መልኩ ቢኖረውም የሚወጣውና የሚገባው ገቢ አለመመጣጠን ፈተና እንደሆነ ያሳያል ጥናቱ። ህብረ ብሔራዊት ኢትዮጵያን ለማጉላት አንድነትን ማስቀደም ተገቢ ነው የሚሉት በፌዴሬሽን ምክር ቤት የህግና ሰብአዊ መብቶች ሙያተኛ አቶ ሙልዬ ወለላው በበዓሉ ላይ ያለፉት ስራዎች ተገቢ ጥናት ተደርጎባቸው አዲስ አሰራር ተግባራዊ ሊደረግ ይገባል ሲሉ ጠቁመዋል።
አንዳንድ ጊዜ እንደ ካርኒቫል ቢሆን የሚልም ሀሳብ አለ። እንደዛ ብለው ሲታሰብ ደግሞ አላማው ብሔር ብሔረሰቦቹን እንትን ለማለት ነው እንጂ የኢኮኖሚ ጥቅሙ ለማድረግ አይደለም የሚል የሚነሳ ነገር አለ። ይሄ አሁንም ቢሆን በቂ ጥናት መደረግ ያለበት ነው ብዬ አስባለሁ። ስለዚህ እንደዚህ ሆኖ እስከ መቼ ይቀጥላል የሚለው ራሱ በጣም አነጋጋሪ ነው። እኔ በደንብ ተጠንቶ በደንብ ታይቶ የብሔር ብሔረሰቦች ህብረ ብሔራዊ አገር ሆና እንደምትቀጥል እምነታችን ነው።
ችግሮችን የፌዴሬሽን ምክር ቤት ቢያጤናቸውና በዓሉን ከመዘከር ባለፈ የህዝቦችን አንድነት የሚያስጠብቅ እንዲሆን ቢሰራ ሲሉ የፌዴራሊዝም ምሁሮች መክረዋል። የዘንድሮም 14ተኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል በኦሮሚያ ክልል አዘጋጅነት በአዲስ አበባ በተመሳሳይ ይዘት ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ሀሳብ ይከበራል።
በመጨረሻም ስፖርት። በኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ባህር ዳር ከተማና ፋሲል ከነማ ተጋጣሚዎቻቸውን አሸንፈዋል። በባህር ዳር ዓለም አቀፍ ስቴዲየም መቀሌ 70 እንደርታን ያስተናገደው ባህር ዳር ከነማ 3-2 አሸንፈዋል። በጎንደር አጼ ፋሲለደስ ስቴዲየም ድሬዳዋ ከተማን ያስተናገደው ፋሲል ከነማ 5-0 በሆነ ሰፊ ውጤት አሸንፏል።
አማኑኤል ገብረ ሚካኤል በቀጥታ ወደ ጎል volley ኳስ ነበር የሞከረ።
አዎ ወሰኑ አሊ አሻማ፣ እሱ ያሻማው ኳስ አሁን ዘጎጎ ባህር ዳር ከነማ ሁለተኛውን ግብ። ፍጹም አለሙ፣ ፍጹም አለሙ ብቻውን ነው። ፍጹም አለሙ፣ ባህር ዳር ከነማ ሶስተኛውን ጎል ማግኘት ችሏል።
እንደገና ወደ ጎል፣ ስዩም ተስፋዬ ለመቀሌ 70 እንደርታ።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።